ሃይማኖት።
ይህን መጽሐፍ ሰለስቱ 318ቱ ሊቃውንት ተናግረውታል፣ ደርሰውታል። ጥንተ ነገሩስ እንደምን ነው ቢሉ የተፍጻሜተ ሰማዕት የቅዱስ ጴጥሮስ አኬላስ፣ እለእስክንድሮስ፣ አርዮስ የሚባሉ ሶስት ደቀ መዛሙርት ነበሩት። ደቀ መዛሙርቶችስ ብዙ ናቸው፣ ነገር ያላቸው ናቸውና እነዚህን ለይቶ አነሳ እንጂ። አርዮስ ግብሩ መጽሐፍ መመልከት ነው። ከቤተ መጻሕፍት ገብቶ መጽሐፍ ሲመለከት ከጥበበ ሰሎሞን ትቤስ ጥበብ ፈጠረተኒ ከሚል አንቀጽ ደረሰ። መልካም ጥበብ የስም አነጋገር ነው። ወልድ በመለኮቱ ፍጡር ነው ብሎ ተነሳ። ለመናፍቃን ጫፍ ይዞ መነሳት ልማድ ነውና ጫፍ ይዞ ተነስቷል እንጂ ዝቅ ብሎ ቢመለከት ኖሮ ትቤ ቅድመ አድባር ወአውግር ወለደኒ የሚል ያገኝ ነበረ። ከዚህ በኋላ ከበታቹ ላሉት ወልድ ፍጡር በመለኮቱ እያለ ያስተምራል። ከጓደኞቹ ጋር ይከራከርበት ጀመረ። አርዮስ እንደዚህ ያደረገ ብለው ነገሩ፣ ለቅዱስ ጴጥሮስ ነገሩት። እርሱም ጠርቶ ከኔ አልሰማው፣ ከመጽሐፍ አላገኘው፣ ከማን አገኘው? አስበው እንደሆነ እንዳትናገረው፣ ተናግረህ እንደሆነ እንዳትደግመው አለው። እርሱም ለጊዜው እሺ ብሎ ሄዶ ከበታቹ ላሉት ያስተምረው ከጓደኞቹ ጋር ይጨዋወትበት ይከራከርበት ጀመረ። የማይመለስ ሆነ ብለው ነገሩት። እርሱም ከቤተ እግዚአብሔር እንዳይገባ ከምዕመናን ጋር እንዳይገናኝ ሥጋው ደሙን እንዳይቀበል ከለከለው። አርዮስም እኔ የቀለም ሰረገላ አያሰስት፣ የቀለም ሰረገላ አያሰናክለው፣ ሰው ሆኖ የማይሰሳት የለም። ቀን ጥሎኝ የቀለም ሰረገላ አሰናክሎኝ ተሰስቼ ነበር። አሁን ግን ተመለስኩ። ወዲያውስ እኔን እንደዚህ እንዲያወገዘኝ ወይ እኔ ወይ እርሱ ብንሞት መልካም ነውን ብሎ ተናገረ። እንዲህ ያለ ምን ሰምቶ ነው ቢሉ ዲዮቅልጥያኖስ እኔ በቀን 1000፣ 2000፣ 1000 ክርስቲያን ሳላስገድል አልውልም፣ ነገር ግን እየበዙ ነው እንጂ እያነሱ አይሄድም አለው። አፍላጋት ሳሉ አንቂት ሳሉ አፍላጋት አስራው ካሉ እጽዋት ይታጣሉን? ጽጌያት ይታጣሉን? መምህራን ሳሉስ ምዕመናን ይታጣሉን? አለው። ማን ነው እርሱ አለው። ቅዱስ ጴጥሮስ የእስክንድርያው ሊቀ ጳጳስ ነው አለው። እሱንስ ወታደር ሰድጄ አስገድለዋለሁ ሲል ሰምቶ ነበርና አንድም የጠላትን ወሬ ከራስ ቀድሞ መስማት ልማድ ነውና ከቅዱስ ጴጥሮስ አስቀድሞ እርሱ ሰምቷል። አባታችን የማይመለስ ሆነ ብለው ነገሩት። አባታችን የተጣላ ይታረቅ፣ የበደለ ይካስ ብለው ነገሩት። ማን ነው? አርዮስ ነው አላቸው። አዎ አሉት። በሉ በእንዲህ አይነት ቀን ኑ ብሎ ቀን ቀጥሮ ሰዓት ሰፍሮ በቀጠረበት ቀን ቅዱስ ጴጥሮስም ጸሎት አድርሶ ጉልበቱ አንገቱን ራሱን ከጉልበቱ አስጠግቶ ሳለ ራእይ ያያል። ጌታ በተቀደደ ልብስ የለበሰ መስሎ ተገለጠለት። አንተ ጌታዬ አይደለህምን አለው። አዎ አለው። መኑ ሰጠጣ ለልብስከ፣ ልብስን ማን ቀደደብህ አለው። አርዮስ ሰጠጣ ለልብስየ፣ አርዮስ ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ ለየኝ። አንተ ግን ልትመልሰው ታስባለህ። እርሱ ግን የማይፈወስ ድውይ፣ የማይድን የማይመለስ ግጉይ መናፍቅ ነውና እንዳትፈት ከስራቱ እንዳትፈተው ከውግዘቱ ከሹመቱ እንዳትመልሰው አለው። ካንተ አንተም መሞቻ ቀን ደርሷል። ካንተ ቀጥሎ አኪላስ ይሾማል። እርሱም የባልንጀርነት ፍቅር አገብሮት በከንቱ ውዳሴ ተጠልፎ ከስራቱ ይፈተው ገዘቱ ይፈተዋል፣ ወደ ቀደመ ሹመቱ ይመልሰዋል። እሱም አይጠቀምም፣ በመንፈቁ ተቀስፎ ይሞታል። ከእርሱ ቀጥሎ እለእስክንድሮስ ይሾማል። በእርሱ ጊዜ ይህን ጊዜ ተደረገ የማይባል ታላቅ ጉባኤ ይደረጋል። በውግዘት ላይ ውግዘት እሱ አርዮስን ተከራክሮ የሚረተው የሚያወግዞ የሚለየው እርሱ ነው ብሎ እስከ ዕለተ ምጽአት የሚደረገውን ነግሮታል። ቀን በቀጠረበት በሰዓት እነርሱም መጡ። አርዮስ አንድ እግሩ ከቤት ውስጥ አንድ እግሩ ከውጭ ሳለ አርዮስ ውጉዝ በሰማይ ወምድር አለው። ግንባሩን እንደተመታ ውሻ ተክለፍልፎ ተመልሷል። እነርሱም ደነገጡ። ልጆቼ ምን ደነገጣችሁ አላቸው። እኛማ እናስታርቃለን ብለን ስናጣላ፣ ጸብ እናበርዳለን ብለን ስናጸና አሉት። እንዲሁ መሰላችሁን? ጌታዬ የማይፈወስ ጊጉይ፣ የማይመለስ የማይድን ድውይ፣ የማይፈወስ ድውይ፣ የማይመለስ ግጉይ መናፍቅ ነውና ከውግዘቱ እንዳትመልሰው ወደ ሹመቱ፣ ከውግዘቱ እንዳትፈተው ወደ ሹመቱ እንዳትመልሰው፣ ከእኔ በኋላ የምትነግስ በሹመቴ በወንበር የምትቀመጠው አንተ ልጄ አክልያስ ነህ። አንተም በባልንጀራነት ፍቅር ተገደህ በከንቱ ውዳሴ ተጠልፈህ ወደ ሹመቱ ትመልሰዋለህ፣ በመንፈቅ ትቀሰፋለህ። ከአንተ ቀጥሎ እለእስክንድሮስ ይሾማል። በዚህ ጊዜ ይህን ጊዜ ተደረገ የማይባል ታላቅ ጉባኤ ይደረጋል። እርሱ አንተ አውግዘህ ትመልሰዋለህ ብሎ ነግሯቸዋል። ጌታማ ከነገረን ብለው እነርሱም ትተው ሄደዋል። ከዚህ በኋላ ቅዱስ ጴጥሮስን ወታደር ሰዶ አስከብቦታል። ምዕመናን ይወዱት ነበርና ቀን በአጀብ ሌሊት በዘብ ይጠብቁት ነበረ። ቀን ሲረዝም ልብ ይደክም እንዲሉ ከዕለታት በአንድ ቀን ምዕመናን ትተውት ከቤታቸው አደሩ። ወታደሮቹ መጥተው ከበቡት። በሩን ከፍቶላቸው አንገቱን ቆርጠውት ሄደዋል። ለመጧት ሲነጋ ሲመጡ ድምፅ አጡ። ቀድሞ ለልማዱ በር ያንኳኳሉ፣ እጅ ይጸፋል፣ በሩን ይከፍትላቸዋል። ገብተው ይማሩ ነበሩ። ያን ጊዜ ግን ድምፅ ቢያጡ አባታችን ምን ሆኖ ነው ብለው በሩን ከፍተው ቢገቡ አንገቱ የቅል ሰውነቱ የቁልቁል ወድቆ አገኙት። መልሰው ከሰውነቱ ጋር አንገቱን ቢያገናኙት ወኢተረክበ አሰረ ምትረት ይላል። የመቆረጥ ምልክት ሳይኖርበት እንደ ቀድሞ ሆነ። ወስደው ከዙፋን ከመንበሩ ላይ አስቀመጡት። ስለምን ቢሉ ከአንድ ቀን በስተቀር ዙፋኑን፣ መንበሩን፣ ወንበሩን ተቀምጦበት አያውቅም ነበርና። አንድ ቀን እያስተማረ ሳለ ጌታ ካጠገቡ ተቀምጦ አገኘ። በአንድ ወንበር ሁለት መምህር እንዲሉ ጌታዬ በተቀመጠበት እቀመጣለሁን ብሎ ተቀምጦበት አያውቅም ነበርና። ከእስክንድርያ ሊቀ ጳጳስ ብትበልጥ እንጂ አታንስም ሲሉ ከወንበሩ አስቀምጠው ወቀበርዎ በስብሐት በዐቢይ ክብር ወስብሐት ይላል። በታላቅ ዝማሬና ክብር እሱን ቀብረው ወንበር ያለ ሹም አያድርምና አኪላስን ሾሙት። የዚህን ጊዜ አኪላስን አርዮስ በውዳሴ ከንቱ ይጠልፈው ነበር። ገና አሁን የእስክንድርያ የማርቆስን ወንበር የሚገባው ሰው አገኘ። ወዲህ የተማረ ወዲህ ግብረ ገብ የሆነ። መማርማ መምህሬ ጴጥሮስስ አልተማረም ይባላልን? ነገር ግን ጠብ ይበዛበታል፣ ብስጭት ይብሰዋል። ወፈ ገዝት ነበረ አለ። እኔን ወፍ ገዘተኝ ሲያሰኘው ነው። አኪላስም በውዳሴ ከንቱ ተጠልፎ የባልንጀርነት ፍቅር አገብሮት አርዮስን ከውግዘቱ ፈተው ወደ ሹመቱ መለሰው። እርሱም በመንፈቁ ተቀስፎ ሞተ። እለእስክንድሮስ ተሾመ። እለእስክንድሮስም መምህሬ በአደባባይ ያወገዘውን ማን ነው ከእልፍኝ ያስገባው ብሎ በውግዘት ላይ ውግዘት ጨምሮ አወገዘው። አርዮስም አያችሁ ከእለእስክንድሮስ ጋር ምንም ጸብ የለኝም፣ ከባልንጀርነት አብሮ ከመብላት ከአብሮ ከመማር ውጭ ጴጥሮስ በማይገባ ቢያወግዘኝ አኪላስ በሚገባ ከውግዘቴ ፈታኝ። አሁን ደግሞ እለእስክንድሮስ በማይገባ አወገዘኝ ብሎ አማላጆችን ላከ። እነርሱም መጥተው ነገሩት። እለእስክንድሮስም መምህሬ የማይፈወስ ድውይ የማይመለስ ድውይ መናፍቅ ነውና ከውግዘቱ እንዳትፈተው ወደ ሹመቱ እንዳትመልሰው ብሎ ነግሮኛል አላቸው። መምህር ከነገረማ ብለው ትተውታል። እርሱም የተጠማ ከፈሳሽ የተበደለ ከከሳሽ እንዲሉ ሄዶ በዛን ጊዜ ቆስጠንጢኖስ ነበረና ለቆስጠንጢኖስ ሄዶ አቤት አለ። ቆስጠንጢኖስም ጠላትህ ሲመጣ ነገርን እናይልሃለን ማለት ልማድ ነውና ጠላትህ ሲመጣ ባላገራ ሲመጣ ነገሩን እናይልሃለን አለው። ይህ ቆስጠንጢኖስ አገረ ብሔረ ሙላዱ ትውልዱ ነገር እንደምን ነው ቢሉ ለቆስጠንጢኖስ እናቱ አይሁዳዊት አባቱ አረማዊ የበራንጥያ ሰው ነው። አባቱ አረማዊ እናቱ አይሁዳዊ ከሆነች እንደምን ተገናኙ ቢሉ የቆስጠንጢኖስ የእሌኒ ተርቢኖስ የሚባል ነጋዴ ባል ነበራት። ሰውነቷን የምትገለዋን የምታጥብ ሽቱ የምትዘግብ የቤት ሰራተኛ ቀጥሮላት ለንግድ ሄደ። በሀገራቸው 3 ዓመት 4 ዓመት ለንግድ ቆይተው ይመለሳሉ። ከማዕበል ከሞገድ አምልጠው ለንግድ ቆይተው ሲመለሱ እንዲህ ከማዕበል ከሞገድ አምልጠን እንደመጣን ሚስቶቻችን ሌላ ወንድ ሳይወዱ ሌላ ልጅ ሳይወልዱ ብናገኛቸው መልካም ነበር ተባባሉ። ተርቢኖስም የኔንስ ሚስት በዚህ አልጠረጥራትም ታማኝ ናት አለ። ያንተ ሚስት ከሔዋን ሴቶች ከሔዋን ልጆች ትለያለችን? አሁን እኔ ሄጄ ወዳኝ ወድጃት ለምዳኝ ለምጃት እመጣለሁ አለው። በፍጹም የኔ ሚስት ይህን አታደርግም አለው። ምን እንቀጣ ወረታችንን እንቀጣ ወረታችንን እንቀጣ ብለው ተወራርዶ ሄዶ የተርሚኖስን ሚስት እሌኒን አገናኙኝ አለ። እረሷስ እንኳን ሰው ፀሐይ አይቷት አታውቅም አሉት። ሰራተኛዋን አገናኙኝ አለ። ሰራተኛዋንስ እናገናኛለን ብለው ሰራተኛዋን አገናኙት። እሌኒን ሰው ይፈልግሻል ብለሽ ንገሪያት አላት። የተርቢኖስ ሚስት እመቤቴ እንደዚህም አድርጋ እንዲህ ያለ ግብር የለባትም አለችው። ሄደሽ ዝም ብለሽ ንገሪያት አላት። ሄዳ ነገረቻት፣ ፊት ነሳቻት። አይሆንም እያልኩ ሂድ አለችው። እንግዲያ ምን አደርጋለሁ? ብር እሰጥሻለሁ ብሎሻል ብለሽ ንገሪያት አላት። ሄዳ ነገረቻት። ትሰፋም ቢሉ እኔ የተርቢኖስን ሚስት በብር ብላ ትሰፋም ቢሉ በወስፌ ትፈትልም ነበረ ቢሉ በእንዝርት መታቻት። ደሟን እያዘራች መጣ። አይሆንም እያልኩ አስመታኝ በል ሂድ አለችው። እኔ እንደምን አደርጋለሁ ታዲያ? ይህንን ብር አንቺ ውሰጅና ሁለቱ የሚተዋወቁበትን ነገር አምጥተሽ ስጪኝ አለቻት አላት። እርሷም ይህንስ አደርግልሃለሁ፣ ነገር ግን አንተ ነጋዴያን መጡ ከማዕበል ከሞገድ አመለጡ እያልክ በከተማው ለፍፍ አለችው። እርሱም ነጋዴያን መጡ የብስ ረገጡ ከማዕበል ከሞገድ አመለጡ እያለ በከተማው ይለፍፍ ጀመረ። እርሷም እመቤቴ ነጋዴያን መጡ ከማዕበል ከሞገድ አመለጡ እየተባለ ነው፣ ገላሽን አትታጠቢም ፀጉርሽን አትሰሪምን አለቻት። ይህን ሁሉ የምታደርግልኝ አንቺ አይደለሽምን አለቻት። ከተክል ቦታ ገብታ ገላዋን ስትታጠብ እንደ ጎሽ ያለ ፀጉር ከደረቷ ላይ ነበረባት። በዛ ዕንቁ አስሮላት ነበረ። ተድላ ደስታ ሲያደርጉ የሚተያዩበት የሚተዋወቁበት ያንን ወስዳ ሰጠችው። ያንን ይዞ ሄዶ እንደምን ሆነ መጣ አለው። ምንም መጠርጠሩስ አሁን ወዳኝ ወድጃት ለምዳኝ ለምጃት መጠው አለው። በፍጹም የኔ ሚስት ይህን አታደርግም አለው። እረ ምን ሞኙ ነህ እስኪ ይሄን ብሎ ሰጠው። ወዲያው አታደርገውም አላለም። የቅናት የለው ጽናት እንዲሉ ሳይጠረጥር ሳይመረምር ወረቱን 4 ዓመት የደከመበትን ሰጥቶ ወደ ቤቱ ገባ። ከቤቱ ዝም ገብቶ ዝም ብሎ ተቀመጠ። ወንድሜ ወዳጆችህ ጓደኞችህ ከማዕበል ከሞገድ አምልጠው መጥተው ይጫወታሉ፣ ተድላ ደስታ ያደርጋሉ። አንተስ ለምን ተድላ ደስታ አታደርግም? ለምን አትጫወትም? አለችው። እነሱ እኮ ከቤታቸው ገብተው የሚጫወቱት ከነወረታቸው ከነትርፋቸው ቢገቡ ነው። እኔን ግን ማዕበል ሞገድ ወረቴን ድካሜን ቀማኝ አላት። እሷም የተማረች ነትና እግዚአብሔር ያየነውን ቢነሳን ያላየነውን ይሰጠን የለምን? በዚያውስ ላይ 50 60 ዘመድ ከአንተ 50 60 ዘመድ ከእኔ ቢኖሩ ከእነሱ ተበድረን እንደ ቀድሞ ወጥተህ ወርደህ ነግደህ አትርፈህ እንኖር የለምን? አይዞህ አትዘን፣ እንኳን አንተ ደህና መጣህ እንጂ አለችው። እርሱም አንቺን ሁሉ ይወድሻል ብሎ በነገር ይነካታል። እኔ ግን ከብሬ ከኖርኩበት አገር ተዋርጄ ሰጥቼ በኖርኩበት አገር መጽውቱ ብዬ አልኖርም፣ አገር ጥዬ እሄዳለሁ ብሎ ተነሳ። ብእሲ ወብእሲት አሐዱ አካል እሙንቱ፣ ባልና ሚስት አንድ ናቸው። ተድላ በደስታ ጊዜ አብሬ ኖሬ ሐዘን ባጋጠመ ጊዜ ትቼ አልቀርም አብሬ እሄዳለሁ አለችው። እንኪያስ እሄዳለሁ ካልሽ ብሎ በስውር በቁመቷ ልክ ሳጥን አሰርቶ በግመል ጭኖ ሲሄዱ ከባህር መካከል ሲደርሱ ምነው እህቴ ስወድሽ ጠላሽኝ፣ ሳምንሽ ከዳሽኝ አላት። አንተን ጠልቼ ማንን ወድጄ፣ አንተን ክጄ ማንን አምኜ አለችው። ይህ ምንድነዋ አላት። ይህ እውነት ነው፣ ትርዳህ ብለህ የሰጠኝ ሰራተኛ እርሷ ወስዳ ሰጥተው ይሆናል እንጂ እኔስ እንኳን ተግባር መልኩንም አላየሁት አለችው። አላ እንግዲያስ አድርገሽው ከሆነ ስራሽ ያጥፋሽ፣ አላድርገሽው ከሆነ ስራሽ ያውጣሽ ብሎ ከባህር ላይ ጣላት። ወስዶ ባህሩም ወስዶ ከበራንጥያ ወደብ አደረሳት። ነገስታት በወንዝ ዳር መዝናናት ልማድ ነውና የበራንጥያ ንጉስ ቁንስጣ ቁንስጣ ከባህር ዳር ሲዝናና አሻግሮ አይቶ ዛሬ ማዕበል ሞገድ ነጋዴያንን ወርቅ ቀምቷቸዋል፣ አምጡት ብሎ ከፍቶ ቢያይ እንደ ፀሐይ የምታበራ ሴት አገኘ። የክርስቲያኖች እመቤት ማርያም የሚሏት አንቺ ነሽን? አላት። ያላዋቂ አነጋገር። እረ እኔስ ቀን የጣለኝ ወራት የባሰብኝ ምስኪን ሴት ነኝ፣ እንኳን የእመቤቴ ልሆን የእግሯ አጣቢም አልሆን አለችው። አሕዛብ ለፍትወተ ሥጋ አይቸኩሉምና መንፈቅ ያህል ገለዋን የውስጥ ገለዋን የውጭ ገለዋን የሚያጠራ ሽቱ እየዘገበ እየቀባ ከ6 ወር በኋላ ደረሰባት። ቆስጠንጢኖስ ተጸንሶ ተወለደ። በቁንስጣ ቆስጠንጢኖስ ተብሏል። ቆስጠንጢኖስ ማለት ሐመልሚል ማለት ነው። አባቱ አረማዊ እናቱ አይሁዳዊት ናቸውና አንድም ሐመልማል ማለት ነው። እናቱ ከባህር ተገኝታለችና እስከ 4 ዓመት ድረስ አምስቱ አዕማደ ምስጢርን እያስተማረች አሳድገዋለች። አባቱ አረማዊ የማያምን ነውና ጥምቀትን ግን አላጠመቀችውም እንዳይጣለው ብላ። ከዚህ በኋላ ከሀገሯ ዘው ተመለሰች። ለአቅመ መንግስት ሲደርስ ከአባቱ ጥበቡን ተመልክቶ ከሀገር ከፍሎ ሰጥቶት አስጠርቶ ከሀገሩ ከፍሎ ሰጥቶታል። ወዲያው አባቱ ሞተ። ከዲዮቅልጥያኖስ ጋር 2 ዓመት ገዛ። ይህ ዲዮቅልጥያኖስስ አገረ ሙላዱ ትውልዱ እንደምን ነው ቢሉ ቀድሞ አግሪጳዳ ይባል ነበረ። የኖላዊ አጣሊ የፍየል እረኛ ማለት ነው። ሄዶ ለንጉስ ሎሌ ለንጉስ ሄዶ እንዲያድር ለሮሙ ንጉስ ለሩማያኖስ ሄዶ አደረ። የዚህ የሮማያኖስም ፍርንጥያ የሚባሉ ሁለት ልጆች ነበሩት። ታላቂቱ ፍርንጥያ የዲዮቅልጥያኖስ ድምፁ በቃሉ ሲያንጎራጉር ሲዘምር እንኳን ሰው ፈረስ በቅሎ ያሽካካ ነበረ። ድምፁን ሰምታ ሲገባ ደረቱን ሲወጣ ባቱን እያየች በሐጸ ዝሙት ተነደፈች። አባቴ ሞቶልኝ እሱን አንግሼው እያለች ስትመኝ አባቷ ሞቶ እርሱን አነገሰችው። ታላቂቱ ይህ ሆኖ ከ8 ዓመት በኋላ ታናሺቱ የአባቴን መንግስት እንኳን የጨዋ ልጅ የፍየል እረኛ ይዞት የለምን ብላ ቢትወደዱን መክስሚያኖስን አነገሰችው። በአንጾኪያ አነገሰችው። ለቆስጠንጢኖስ 19፣ ለመክስሚያኖስ 8፣ ለዲዮቅልጥያኖስ 20 ዓመት ሲሆነው ዲዮቅልጥያኖስ አብያተ ክርስቲያናት ይታጸዋ፣ አብያተ ጣዖታት ይትርሃዋ፣ አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ ብሎ አዋጅ ነገረ። ከዚህ በኋላ ክርስቲያኖች ደማቸው እንደ ውሃ ወረደ፣ ስጋቸው እንደ ጎመን ተቀረደደ። የሚፈልሱት ፈለሱ፣ መጻሕፍት ሁሉ ተቆነጻጸሉ፣ የሚቃጠሉት አብያተ ክርስቲያናት በእሳት ተለኮሱ። የዚህን ጊዜ ቆስጠንጢኖስ አብያተ ክርስቲያናትን ዲዮቅልጥያኖስ አብያተ ክርስቲያናትን ሁሉ አቃጥሎ ጨርሶ በልዳ አንድ የቅዱስ ጊዮርጊስ ቤተ ክርስቲያን ብቻ ቀረችው። እርሱን አቃጥሉ ብሎ ወታደሮቹን ላከ። እረ በታምራት ተሰወረብን አላገኘነውም አሉት። እኒህ ክርስቲያኖች ምታት ጥንቆላ እንጂ ምን ታምራት አላቸው? በልጫን ብሎ ሄዶ ይሄን አፍርስ ይሄን አቃጥል ሲል የመቅረዙ ተሰብሮ የመቅረዙ ዘይት ዓይኑን ቢነካው ዓይኑ ጠፍቷል። እወጣለሁ ሲል ደወሉ ቢመተው ጭንቅላቱን ቢመተው አንጎሉ ዞሮ የእብድ አይምሮውን ስቶ የዕውር እብድ ሆኖ 7 ዓመት ኖረ። ከ7 ዓመት በኋላ ቶቢል የሚባል ጋኔን መጥቶ ዲዮቅልጥያኖስ ዓይንህን ባበራልህ ወደ ሹመትህ ብመልስህ ምን ታደርግልኛለህ? አለው። የቀሩትን ክርስቲያኖች ጨርሼ ያጠፋልህ ነበር አለው። ከትከት ብሎ ሰቆበት። ከዚህ በኋላስ አንተም መኖሪያ ከኔ ጋር ነው ትሞታለህ አለው። ወዲያው ሞተ። ከእርሱ ቀጥሎ መክስሚያኖስ ሁሉንም አንድ አድርጎ ገዛ። አገዛዝ ከቀድሞ ይልቅ ለክርስቲያኖች ጸናባቸው። ቀድሞ ዲዮቅልጥያኖስ አገዛዝ ሲያጸናባቸው ወደ መክስሚያኖስ፣ መክስሚያኖስ አገዛዝ ሲያጸናባቸው ወደ ዲዮቅልጥያኖስ እየሄዱ ጥቂት ያርፉ ነበረ። አሁን ግን መክስሚያኖስ አንድ አድርጎ ገዝቶ አገዛዝ አጸናባቸው። ቆስጠንጢኖስ ድሃ መጠበቁን ፍርድ መጠቀቁን ሰምተው የጽነውን የመስቀሉ ስብርባሪ ልከው እባክህ እርዳን፣ ለአንተ እንገዛልሃለን አሉት። እርሱም የመስቀሉን ስብርባሪ፣ የጽዋውን ስባሪ፣ የጻሕሉን ስባሪ ተመልክቶ አዘነ። ቆስጠንጢኖስ ማዘኑ ግዛት ጠበበኝ፣ አገር አነሰኝ ብሎ አይደለም፣ ሰው እንዴት ሰው ሲሆን እንዲህ በሰው ላይ ይጨክናል ብሎ ነው እንጂ። ቆስጠንጢኖስ ወዲያው በጸፍጸፈ ሰማይ ኒቁስጣ ኒቁስጣጣኑ የሚል ተጽፎ አየ። በአገራችን ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠበብት አሉትና ተርጉሙልኝ አላቸው። እነሱም የሚያውቁት ምቀኝነት መስሏቸው የማያውቁት ባለማወቅ አንተረጉምም አሉት። አውጊኖስ የሚባል የአባቱ ዕጹብ ባሕታዊ ነበረ። እርሱ እግዚአብሔር የገለጠውን ነገር አላውቅም ማለት ምቀኝነት ነው። ኒቁስጣ ኒቁስጣጣኑ ማለት በዝ ትእምርተ መስቀል ትመውእ ጸረከ፣ በዚህ የመስቀል ምልክት ጠላትህን ድል ታደርጋለህ ማለት ነው። በፈረስ አንገት በጦሩ አንደበት የመስቀል ምልክት እያሳሰርክ ሰራዊቱን አዋጅ አስነግረህ ዝመትበት፣ ድል ታደርገዋለህ አለው። ከዚህ በኋላ ያ ባሕታዊ እንዳለው በፈረሱ አንገት በጦሩ አንደበት በጋሻው እምብርት የመስቀል ምልክት እያሳሰረ ወደ በመክስሚያኖስ ዘመተበት። መክስሚያኖስ ነገሩት። ከበታቹ 12 ነገስታት አሉ። እኛ ሳንመጣበት እርሱ መጣብን፣ ጫን ብሎ ዘመተ። የዚህን ጊዜ በመክስሚያኖስ ላይ አድረው የነበሩ አጋንንት በመስቀል ፊት መቆም አይቻላቸውምና በቆስጠንጢኖስ ሰራዊት ላይ ያለውን የመስቀል ምልክት እያዩ ሸሹ። የዚህን ጊዜ መክስሚያኖስ ድል ተነሳ። ስድስት ሆኖ ራስ አመልጣለሁ ሲል ወተንህለ ተንከተም ይላል። በኢዮጴ ድልድይ ተሰብሮ በዚያ ሞቷል። መክሰሚያኖስን ድል አድርጎ ሮምን እጅ አድርጓታል። ዘመክስሚያኖስ ዕልው ድኅረ ኀልቀ ዕድሜ ቆስጠንጢኖስ ነግሠ፣ ቆስጠንጢኖስ ቦአ ወነግሠ በሮሜ እንዲል። ከዚህ በኋላ ቆስጠንጢኖስ የአባቶች የደከሙት አባቶችን እሱ ሄዶ እጅ ነስቷቸዋል። የበረቱት አባቶች እየሄዱ እሱን እጅ ነስተውታል። ለእስክንድሮስም ሕፃን ነውና ተጨዋውተው ሲሄዱ ሲሄድ አባቴ ሰው ከሶሃል አለው። ማን ነው? አርዮስ ነው አለው። አዎ አለው። አገናኘኝ አለው። ሊያገኙት ያን ጊዜ ቢፈልጉት አርዮስን አጡት። በኋላ ግን መንደር ለመንደር ሲያውደለድል ተገኝቷል። በኋላ አባቴ ጉባኤ ላቁምልህ አለው። ወተፈሥሐ ለእስክንድሮስ በጉባኤ ማኅበር ይላል። ደስ አለው። እሺ አለ። ስለምን ቢሉ እንደሚረታው ያውቅ ነበርና፣ አንድም ቅዱስ ጴጥሮስ የነገረው እንደተፈጸመለት እንደደረሰለት ቢረዳ፣ አንድም ከዚህ በኋላ በዚህ በአንድ ተራ ዲያቆን ጌታዬ ሲሰደብ አይኖርም፣ አቅሙን አውቆ ይኖራል ብሎ፣ አንድም ወተፈሥሐ ቆስጠንጢኖስ፣ ቆስጠንጢኖስ ደስ አለው። ከአንድ ከእለእስክንድሮስ ይህን ያህል ጥበብ ያገኘው ከብዙዎች ሊቃውንትማ ምን ያህል ጥበብ አገኛለሁ ብሎ ወዲያው በኒቅያ ጉባኤ ይደረግ ብሎ አዋጅ አወጀ። ስለምን ኒቅያን መረጠ ቢሉ ይህች ኒቅያ ፈረሱን ሰራዊቱን ከንጉሱን ከነ ሰራዊቱ ጳጳሱን ከነ መሬቱ የምትይዝ ናትና አማካኝ ቦታ ሽቶ ነው። ከመስከረም 26፣ 27 ጀምሮ እስከ ግንቦት 9 ድረስ 2348 ሊቃውንት ተሰበሰቡ። ከዚህ በኋላ ሊቃውንት ተሰበሰቡ። ጉባኤውስ የተደረገው አንድ ቀን ነው ብሎ ሱባኤ መግባታቸውን መናገር ነው። ጉባኤው መስከረም 9 ቀን፣ ጉባኤው ከመስከረም 9 ቀን እስከ መስከረም 26፣ መስከረም 26 ሆነ። መስከረም 21 ሆነ። የዚህን ጊዜ አርዮስ በል ተናገር ተባለ። ትቤ ጥበብ ፈጠረተኒ ማለቱ ጥበብ የተባለ ወልድ ነው። ወልድ በመለኮቱ ፍጡር ነው አለ። እምቅድመ አድባር ወለደኒ ወአውግር፣ እምቅድመ አድባር ወአውግር ወለደኒ ይላል ዝቅ ብሎ ሲሉት ለአብ ወልድ ፍጡሩም ፈጣሪ ነው አለ። ሸክላ ሰሪ ሰርታ እንድትሰራበት እርሱም ወልድን አብ ወልድን ፈጥሮ በወልድ ደግሞ ሌሎች ፍጡራንን ፈጠረበት አለው። እንግዲህ ለምን እኛ የወለድናቸውን አንፈጥራቸውም ሲባል በዚህ ተረቷል። ከዚህ በኋላ ሃይማኖት በ318ቱ ሊቃውንት ይጽና ብሎ አዋጅ አወጀ። ስለምን ቢሉ የሚበዙ እነሱ ናቸው እንጂ የሚበዙ እነሱ ናቸውና፣ መብዛትስ መናፍቃኑ ይበዛሉ ብሎ ጌታ 318 ናቸው 317 ናቸው ቢሉ ጌታ 18ኛ ሆኖ፣ 318 ናቸው ቢሉ ጌታ 19ኛ ሆኖ ታይቷል። አንድም ለ318 7 18 ሲልክ 17 ሲልክ አንዱ 18 ሲልክ አንዱ ተርፎ ይመጣ ነበርና በጉባኤው ጌታም አብሮ እንደነበረ በዚህ አውቋል። አንድም አንድ መነኩሴ የመጻሕፍተ ሐዋርያትን ይዞ ዲያቆናትን አስከትሎ ሲሄድ አርዮሳውያን በክርስቲያኖች ዘንድ መከራ ሲያጸንባቸው ተመለከተ። እኔም መጻሕፍቱን የሚወስድልኝ ዲያቆናቱን የሚያደርስልኝ ባገኝ ከሰማዕትነት ተሳትፌ እኔም በሰማዕትነት በሞትኩና ክብር ጸጋ ባገኘው ብሎ ሲመኝ መልአኩ መጥቶ መጻሕፍቱንና ዲያቆናቱን እኔ አደርስልሃለሁ፣ አንተ የተመኘውን አድርግ አለው። መጻሕፍቱንና ዲያቆናቱን ይዞ ሲሄድ 7 ቀን ሙሉ የሚያስገባው አጥቶ ቆየ። በሰባተኛው ቀን እየገረመመ ገባ። አረ ዛሬስ የማንገፈው ጥላት መጣ አሉት። በደለኛ የተበደለ ሰው ይሆናል አስገቡት ብሎ ገብቶ ከሰው መርጦ ከታቦት መርጦ ከእንጨት መርጦ ለታቦት ከሰው መርጦ ለንግስና ቢያበቃህ የተበደረ ጽርሐ ነዳያንን ግፏንን ልትሰማ ነው እንጂ የችግረኞችን ጩኸት ልትሰማ ነው እንጂ ከዚህ የተቀመጥከው ዝም ብለህ ነውን? አለው። መልአክ መሆኑ ግንቡን ሰንጥቆ ሲሄድ በዚህ ታውቋል። ከዚህ በኋላ እነሱም ወዘሩይ ምስለ አብ በመለኮቱ ብለው ተናግረዋል። ብዙ ድርሰት ደርሰዋል። ብዙ ተግሳጻት ጽፈዋል። ከእነዚህም መከራ ያልተቀበለ የለም። ይልቁንም ቶማስ ዘመራስ አካሉን ሁሉ ከ27 ዓመት እጁን፣ እግሩን፣ ጆሮውን፣ አካሉን ሁሉ ጫፍ ጫፉን እየቆረጡ ለጣዖታት ሲያጥኑት ኖረዋል። ከእነዚህም ታምራት ያላደረገ የለም። ይልቁንም ቶማስ ዘመራስ ከዕለታት በአንድ ቀን ለማስተማር ሲሄድ ካደሩበት ቦታ ሲነጋ አህዮችን ጫኑ አለ። ደቀ መዛሙርቱ አካሉ ሁሉ ተቆርጦ አልቆ ስለነበረ በቅርጫት አድርገው አህያ ላይ ይጭኑት ነበረ። አህዮችን ጫኑልኝ አለ። ጠዋት ሲነጋ ቢሄዱ አህዮቹን አርዮሳውያን ቆርጠዋቸው አገኟቸው። ምኑን እንሄዳለን አህዮች ተቆርጠዋል አሉት። አህዮችን አንገታቸውን ከአካላቸው ጋር አገናኟቸው ብሎ ቢያገናኛቸው እንዲያውም ጌጥ ሆኖላቸው የጥቁሩትን ከነጩ የነጭቱን ከጥቁር ቢያደርጉ ጌጥ ሆኖላቸው ተነስተዋል።
ነአምን በአሐዱ አምላክ እግዚአብሔር አብ።
እግዚአብሔር አብ ከወልድ ከመንፈስ ቅዱስ ጋር አንድ አምላክ እንደሆነ እናምናለን።
አኃዜ ኩሉ።
ይህን ዓለም የሚያዘ
ገባሬ ሰማያት ወምድር።
ሰማይና ምድርን የፈጠረ አንድ አምላክ እንደሆነ እናምናለን። አንድም መላእክትን ደቂቀ አዳምን የፈጠረ እንደሆነ አንድ አምላክ እንደሆነ እናምናለን።
ዘአስተርአየ ወዘኢያስተርአየ።
የሚታየውን የማይታየውን፣ የሚታየው ግዙፉን የማይታየው ረቂቁን፣ አንድም ግዙፍ ሆኖ የማይታይ ረቂቅ ሆኖ የማይታይ ግዙፍ ሆኖ ብሄሞትን ሌዋታንን አድማስ ናጌብን የፈጠረ ዘያስተርኢ ዘተራራውን ኮረብታውን ወዘኢያስተርኢ ረቂቃኑን ቅዱሳን መላእክትን የፈጠረ እርሱ እንደሆነ እናምናለን። አንድም ዘኢሬይ ዘያስተርኢ የሚታየውን የማይታየውን የፈጠረ ዘኢሬይ የሚታየውን የማይታየውን የሚጠብቅ፣ አንድም ዘያስተርኢ ወዘኢያስተርኢ ሲጠብቅ የማይታይ።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ።
ከአብ ቅድመ አካል አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ ተቀዳሚ ተከታይ የሌለው ከአብ ከመንፈስ ቅዱስ ጋር ወልድ ኢየሱስ ክርስቶስ እኩል እንደሆነ እናምናለን።
ዘህልው ምስሌሁ እምቅድመ ይትፈጠር ዓለም።
ዓለም ሳይፈጠር ከእርሱ ጋር በሕልውና የነበረ መሆኑን እናምናለን።
ብርሃን ዘእምብርሃን።
ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣
አምላክ ዘእምአምላክ ዘበአማን።
ከባሕሪ አምላክ የተገኘ እውነተኛ የባሕሪ አምላክ እንደሆነ እናምናለን።
ዘተወልደ ወአኮ ዘተገብረ።
የተወለደ እንጂ የተፈጠረ አይደለም። ዘተወልደ ወአኮ ዘተገብረ አለ አርዮስ ፈጥሮ ፈጠረበት ብሏልና የተፈጠረ አይደለም።
ዘዕሩይ ምስለ አብ በመለኮቱ።
ከአብ ጋራ በሕልውና በአገዛዝ አንድ እንደሆነ እኩል እንደሆነ እናምናለን።
ዘቦቱ ኩሉ ኮነ።
ይህም ሁሉ የፈጠረ እርሱ እንደሆነ እናምናለን። አንድም ያለ እርሱ የተፈጠረ ምንም ነገር እንደሌለ እናምናለን።
ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ።
ያለ እርሱ ምንም ምን የሆነ የለም።
ዘበሰማይኒ ወዘበምድርኒ።
በሰማይም በምድርም ያለ እርሱ ምንም ምን የሆነ የለም።
ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ።
እኛን ለማዳን ሰው ከሰማየ ሰማያት ወርዶ ሰው ሆነ። ዘበእንቲአነ ለሰብእ አለ ወሀብልተ ህየንተ ሞቱ እንዲል።
እመንፈስ ቅዱስ ወእማርያም ቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን በመንፈስ ቅዱስ ተወለደ።
ኮነ ብእሴ።
ሰው ሆነ።
ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ።
የጳንጦስ ሰው በሆነ በጲላጦስ ዘመን መከራ ተቀበለ። ዘበእንቲአነ አለ። እርሱ መከራ መቀበሉ እንደ ሰማዕታት ዋጋ ሽቶ አይደለም፣ እኛን ለማዳን ነው እንጂ።
ሐመ ወሞተ።
መከራ ተቀብሎ ሞተ።
ወተቀብረ።
ተቀበረ።
ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት።
በቅዱሳት መጻሕፍት እንደተጻፈ ከሙታን መካከል ተለይቶ በሦስተኛው ቀን ተነሳ።
ዐርገ በስብሐት ውስተ ሰማያት።
በክብር በምስጋና ወደ ሰማይ አረገ።
ወነበረ በየማነ አቡሁ።
በአባቱ ቀኝ ተቀመጠ። ነበረ ማለቱ ቦታ ተወስኖበት አይደለም። በክብር በዕሪና ሲል ነው። ወነቢረ የማን ይመርሕ አባተ ተዋሕዶቱ እንዲል።
ዳግመ ይመጽእ በስብሐት።
ዳግመኛ በክብር በግርማ ይመጣል።
ይኰንን ሕያዋነ ወሙታነ።
ሕያዋንንና ሙታንን ለመግዛት ጻድቃንን ሕያዋን አላቸው፣ በነፍስ ሕያው የሚሆኑበትን ሥራ ይሠራሉና። አንድም ሕያዋን አላቸው፣ በወዲያኛው ዓለም ሙታን ሕያው የሚያደርጋቸው የሕያው የመንፈስ ቅዱስ ማደሪያዎች ናቸውና። አንድም ሙታን አላቸው፣ አንድም ሙታንን ኃጥአንን ሙታን አላቸው። በዚህ ዓለም የሙት ዲያብሎስ ማደሪያዎች ናቸውና። አንድም በሙት በነፍስ ሟቾች ናቸውና። አንድም ኃጥአንን ሕያዋን አላቸው፣ በዚህ ዓለም ሙታን አላቸው፣ በወዲያኛው ዓለም ጻድቃንን ሙታን አላቸው። ጻድቃንን ሙታን አላቸው፣ በዚህ ዓለም ሕያዋን አላቸው፣ በወዲያኛው ዓለም።
ወአልቦ ማኅለቅት ለመንግሥቱ።
ለመንግሥቱም ፍጻሜ የለውም። ዳዊትና ሰሎሞን ቢነግሡ 40 40 ዘመን ነው። ከዚያ በኋላ ግን ዘመናቸው ተገትቷል።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ።
ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የሰረጸ በሰረጸ በመንፈስ ቅዱስም እናምናለን። ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ 52 ዘመን ይሆናል። የዚህን ጊዜ መቅዶንዮስ ለአብ መንበር እንዳለው እግዚአብሔር ይነብር ዲበ መንበሩ ነዋኅ ተብሎ ተነግሯል። ለወልድ መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ተብሎ ተነግሯል። ለመንፈስ ቅዱስ ግን መንበር እንዳለው የተነገረበት ቦታ የለም ብሎ መንፈስ ቅዱስ ሕጹጽ፣ መንፈስ ቅዱስ ከአብና ከወልድ ጋር እኩል አይደለም ብሎ ተናገረ።
የዚህ ጊዜ በጉባኤ ቁስጥንጥንያ 150 ሊቃውንት ተሰበሰቡ። ንጉሡ ዘየዐቢ ቴዎዶሲዎስ፣ አፈ ጉባኤው ጢሞቴዎስ ዘአልቦ ጥሪት ነበረ። እንደዚያ ከሆነ ኢሳይያስ ሠናየ ይቤ፣ ኢይቤ ሠናየ አብ፣ ኢይቤ ሠናየ ወልድ፣ ኢይቤ ሠናየ መንፈስ ቅዱስ ያለውን ቅዱስ ጳውሎስ ለወልድ መንበር እንዳለው ተርጉሞ ተናግሮ የለምን ተብሎ በዚህ ተረድቷል።
ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ ነቢያት።
ከአብ ከወልድ ጋር እንደ አብ እንደ ወልድ የባሕሪ ምስጋና የባሕሪ ስግደት እንስገድለት፣ የባሕሪ ምስጋና ለመንፈስ ቅዱስ እናቅርብለት።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
ሐዋርያት በመሰረቷት ንጽሕት ክብርት ልዩ በሆነች በአንዲት ቤተ ክርስቲያን እናምናለን። በአንዲት ቤተ ክርስቲያን አለ። በሳር በቆርቆሮ በጨፈቃ ቢሰራ፣ በወርቅ በብር ቢሰራ አንድ ቤተ ክርስቲያን ነው። በሳር በጨፈቃ የተሰራ ቤተ ክርስቲያን ሥጋ ወደሙን አይለውጥም። በወርቅ በብር የተሰራ ቤተ ክርስቲያን ሥጋ ወደሙን ይለውጣል አይባልምና።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ኃጢአትን ለማስተስረይ በምንጠመቃት በአንዲት ጥምቀት እናምናለን። በአንዲት ጥምቀት አለ። በፈሳሽ በወራጅ ውሃ በቆመ ውሃ ቢጠመቁ አንድ ነውና፣ አንድም በ40 ቀን በ80 ቀን ቢጠመቁ አንድ ጥምቀት ናትና።
ወንሴፎ ትንሣኤ ሙታን።
የሙታንንም መነሳት ተስፋ እናደርጋለን።
ወሕይወተ ዘይመጽእ ለዓለመ ዓለም።
የሚመጣውንም ሕይወት ተስፋ እናደርጋለን ለዓለም ዓለም በእውነት ያለ ሐሰት። ይቆየን።
አቡነ ዘበሰማያት።
አቡነ ዘበሰማያት በሉኝ አለ። የዮሐንስ ደቀ መዛሙርት ዮሐንስን ወታደሮች መጥተው ምንተ ንግበር፣ ምን እናድርግ አሉት። ሰው አትበድሉ፣ መማለጃ አትቀበሉ፣ የእግዚአብሔርን ትእዛዝ አክብሩ፣ ለጌቶቻችሁ ታዘዙ አላቸው። ቀራጮች መጥተው ምን እናድርግ አሉት። ሰውን ከታዘዛችሁት ውጭ አታድርጉ አላቸው። ይህንን ባላቸው ጊዜ የዮሐንስ ደቀ መዛሙርት ለዮሐንስ ጸሎት አስተማራቸው። አንተም ጸሎት አስተምረን ብለው ደቀ መዛሙርቱ ጠየቁት። አባታችን ሆይ በሉ አላቸው። አቡነ በሉኝ አለ። እግዚእነ መምህርነ በሉኝ አላለም። ጌታ ሎሌውን ቢወደው ቀዶ ያለብሰዋል፣ ቆርሶ ያጎርሰዋል እንጂ ርስት ጉልቱን አያወርሰውም። ልጅ ከሀብት ንብረቱን ርስት ጉልቱን የሚያወርሰው ግን ለልጁ ነው። መምህርም ደቀ መዝሙሩን ቢወደው የልቡን አውጥቶ ይነግረዋል፣ ያስተምረዋል እንጂ ርስት ጉልቱን አያወርሰውም። የሚያወርሰው ለልጁ ነው። ጌታችን ግን ርስቱን መንግሥተ ሰማያትን ያወርሰናልና። አንድም አባት ለልጁ እንዲራራ እሱም ይራራልና። ወበከመ ይምሕር አብ ለወልዱ ከማሁ ይምሕሮሙ እግዚአብሔር እንዲል። አንድም ከምድራዊ አባት ሲለይ፣ ምድራዊ አባት ሲያሳድግ ሲወልድ በግዘፍ ነው፣ ሲያሳድግም በወተት በፍትፍት ነው። እሱ ግን በረቂቅ ወልዶ በረቂቅ ያሳድጋልና። አንድም አቡነ በሉኝ አለ። ዘበሰማያት ዘበሰማያት አለ ከምድራዊ አባት ሲለይ፣ ስለ አንድም ስለ ልዕልናው እግዚአብሔር በሰማያት አለ ይባላልና። ዘበእንተ ዕበይከ ትትሜሰል በደመናት እንዲል። አንድም ስድስት ምድራዊ አባቶች አሉና ከዚያ ሲለይ የጡት አባት፣ የቆብ አባት፣ የክርስትና አባት፣ የቀለም አባት፣ የንስሐ አባት፣ ከጡት አባት የቆብ አባት ይበልጣል። እስመ መነኮስ ንጉሥ ውእቱ እንዲል ከቆብ አባትም የክርስትና አባት ይበልጣል። ከክርስትና አባትም የንስሐ አባት ይበልጣል። ከንስሐ አባትም የቀለም አባት ይበልጣል። የቀለም አባት ከምንፍቅና ከክደት ከምንፍቅና ወደ ሃይማኖት ከኃጢአት ወደ ስርየት ከክፉ ጽድቁን ከክፋት ለይቶ ያሳውቃልና። አቡነ በሉኝ አለ።
ይትቀደስ ስምከ።
ስመ ተወላዲ ስመ ሰራጺ ይጽናልን በሉ። አንድም መላእክት ቅዱስ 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 ብለው አመስግነው ስመ ቅድስናን ተሳትፈው እንዲኖሩ እኛም በዚህ ምድር ቅዱስ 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 ብለን አመስግነን ስመ ቅድስናን ተስፋ ተሳትፈን እንኑር በሉኝ ሲል ነው።
ትምጻእ መንግሥትከ።
መንግስት ትሰጠን በሉ። ትምጻእ ማለቱ መንግስተ ሰማያት ከወዲያ ወዲህ ከወዲህ ወዲያ የምትሄድ የምትመጣ በክንፍ የምትበር በእግር የምትሽከረከር ሆኖ አይደለም። ትሰጡኝ ትሰጠኝ በሉ ሲል ነው እንጂ። አንድም ልጅነት ትሰጠን በሉ ሲል ነው። መለርጉምኒ ሰማያ ለትምጻእ መንግስትከ ሱታፌ መንፈስ እንዲል አንድም ስጋ ደምህ ትሰጠን በሉ ሲል ነው። አንድም በንስሐ ታጥበን ስጋ ደምን ለመቀበል አድርገን በሉ ሲል ነው። አንድም መላእክት በሰማይ ቅዱስ ቅዱስ ብለው አመስግነው ጸጋ ክብርህን እንደሰጣቸው እኛም ቅዱስ ቅዱስ ብለን አመስግነን ጸጋ ክብርህን ስጠን በሉ ሲል ነው።
ወይኩን ፈቃድከ በከመ በሰማይ ከማሁ በምድር።
በሰማያት ቅዱሳን መላእክት አመስግነው እንዲኖሩ እኛም በዚህ ምድር አመስግነን እንድንኖር ፈቃድህ ይሁን።
ሲሳየነ ዘለለዕለትነ ሀበነ ዮም።
በሰማያት ቅዱሳን መላእክት ቅዱስ ቅዱስ ብለው አመስግነው ምግባቸው ሆነው እንዲኖር እኛም የሥጋ ምግባችን ምግብ ነውና ምግብን የዕለት ምግብን ስጠን። አንድም ምስጋናን ስጋ ደምን ስጠን። የዓመት የመናንያን የፍጹማን እንደሆነ የዕለት ምግብ የዓመት ልብስ ነው። የዓለማውያን የሆነ እንደሆነ የዓመት ምግብ የዓመት ልብስ ነው። ለሰራተኞች አስቀርቶ ለዓመት የሰራተኞች የራሱ አስቀርቶ መመጽወት ይገባል። የዕለት ምግብ ያለው በባሕታውያን በቅዱሳን ይታወቃል። ቶራ እንዲታለብላቸው የመረረው እንዲጣፍጥላቸው አድርጎ ይመግባቸዋልና። እንደ ስድስቱ አሃው ከበረሃ ከገዳም ሄደው 6 ቀን ሙሉ ሳይበሉ ሳይጠጡ ተቀመጡ። ከዚህ በኋላማ ሳንበላ እንኖራለን ብለው ገዳሙን ትተው ወደ ከተማ ሲሄዱ ንስር አሞራ ግልገሎቿን ወልዳ ጥላቸው ሄዳ እነዚህንማ ሳንመለከት መጨረሻቸውን ሳናይ አንሄድም ብለው ሲመለከቱ ለግልገሎች ከሰማይ ነጭ ትል እየወረደ ሲመገቡ ተመለከቱ። እነዚህን የመገበ እኛን ሳይመግበን ይቀራልን ብለው ተመልሰው ከገዳም ቢሄዱ በሄዱበት ቀን መና ከሰማይ ወርዶላቸው ተመግበዋል።
ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ።
እኛ የበደሉንን ይቅር እንደምንል አንተም ይቅር በለን። ይህማ ፍጡሩን ከፈጣሪ ጋር ማስተካከል አይደለምን ቢሉ ሰው ይቅር ማለቱ ፈጣሪ ይቅር ይለኛል ብሎ ነውና። አንድም ከአበው መነኮሳት አንዱ አብውኒ ከመ ወስክ አሐተ ቃለ ላዕለ አቡነ ዘበሰማያት ብሎ ረሴነ ያለበት ነው። ይቅር እንድንል ቅሉ ያንተ ፈቃድ ያስፈልጋልና ይቅር እንድንለን ፈቀድልን በሉ።
ኢታብአነ እግዚኦ ውስተ መንሱት።
ወደ ኃጢአት፣ ወደ ክደት፣ ወደ መከራ፣ ወደ ሲኦል አታግባን። አንድም አዳምና ልጆቹ ከወጡበት ዲያብሎስና ሰራዊቱ ከገቡበት አታስገባን ብትሉኝ አድናችኋለሁ ሲል ነው። አንድም ከምድር እንደ ዘንዶ ከሰማይ እንደ በረዶ ከታዘዘ መዓት አድኑኝ ብላችሁ ብትለምኑኝ አድናችኋለሁ ሲል ነው። ከምድር እንደ ዘንዶ ያለው እንደምን ነው ቢሉ ቃት እንበረምን ይወልዳል፣ እንበረምም ሙሴና አሮንን ይወልዳል። አሮንና ሙሴ ክህነትን ከምስፍና እንዳድርገው አስተባብረው ይዘው ነበረ። የአንድ ሰው ልጆች ክህነት ከምስፍና አስተባብረው ይዘው ብለው ሄደው የአሮንን ክህነት አሰጠን አሉት። አሮን ከእግዚአብሔር አግኝቶ ነው የተሾመው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙት አላቸው።
ይህማ ለእግዚአብሔር ለወንድሙ ማድላቱ አይደለምን ብለው 150 የሚያህሉት ጽና በጅተው ሊያጥኑ ተጋፍተው ገቡ። ጥሰ ቅጣሬው ቢነካቸው ልብሳቸውን እያለፈ ሰውነታቸውን የተለበለበ ግንድ አስመስሏቸዋል። ልብሳቸው በታምር ከዚህ በኋላ ጌታ ልብሳቸው በታምራት የከበረ ነው፣ መጫሪያው ጽናው ግን የፍም መጫሪያ ይሁን፣ እነሱን እያወጣ ድፋቸው አለው። በልብሳቸው እየጠቀለለ እያወጣ ደፍቷቸዋል። የቀሩት ወደ ከተማ ሲሄዱ ቆሬ ነገር ለማጽናት ወደ ከተማ ሲሄድ ከዳታን ከአቤሮን ወገን ነውና በዚያው ምድር መሬት ተከፍታ ውጣቸዋለች። ወውጠቶሙ ለዳታን ወለአቤሮን እንዲል ከምድር እንደ ዘንዶ ያለው ይህ ነው። ከሰማይ እንደ በረዶ ያለው እንደምን ነው ቢሉ በኢዮብ ታውቋል። ኢዮብ በነግ 12 በሰርክ 12 መስዋዕት ፍሪዳ እያረደ እያቀረበ እግዚአብሔርን ያዘክር ነበረ። እግዚአብሔርም በምድር እንደ ኢዮብ ያለ ወዳጅ የለኝም ሲል መላእክት ይሰማሉ። መላእክትም ሰምተው እውነት ነው በምድር ወዳጅ ያለ ኢዮብ ነው አሉ። ይህንን ሰይጣን ይሰማል። ሰይጣን ሰምቶ ኢዮብን ወዳጄ ትለዋለህ እንጂ ሀብቱን ንብረቱን አብዝተህለታል፣ ልጆች አሉት፣ ሀብቱ ቢበዛለት በጠዋት 12 በሰርክ 12 ቢያቀርብልህ ምን ይደንቃል? ሀብቱን ብትጨርስበት ግን በአንድ ቀን ይረግምሃል አለው። እግዚአብሔርም የኢዮብን እውነትነት የሰይጣንን ሐሰትነት ለመግለጥ ሀብቱን ፍጅበት አለ። ሀብቱን ሰይጣን ሀብቱን መጥቶ ጨረሰበት። በበነገው ያዘነ መስሎ መጥቶ ኢዮብ እንደምን አደርክ አለው። እግዚአብሔር ይመስገን አለ። ያን ሁሉ ገንዘብ ሀብት ጨርሶብህ እግዚአብሔር ይመስገን ትላለህን አለው። እግዚአብሔር ነሳ ወእግዚአብሔር ወሀበ፣ የሰጠ ቢነሳ የለበት ወቀሳ እንዲሉ ሀብቱን የሰጠኝ እግዚአብሔር አይደለምን? የሰጠኝን መልሶ ወሰደው አለው። የዚህን ጊዜ እግዚአብሔርም የታለ ያማኝ አለው። ምን ያመሃል? ሰባት ወንድ ልጆች ሶስት ሴት ልጆች አሉት። እነሱ እየወጡ እየገቡ ያስደስቱታል፣ ተድላ ደስታ ያደርጋል። ልጆቹን ብትወስድበት ግን በአንድ ቀን ይረግምሃል፣ ይሰድብሃል አለው። ልጆቹን ፍጅበት አለው። እርሱም ሰይጣንን መጥቶ ልጆቹን ጨረሰበት። 10ሩ ልጆቹ በ10 አልጋ አምጥቶ ሲቀብር ዋለ። በበነገው ሰይጣን ማቅ ለብሶ ያዘነ መስሎ ኢዮብ እግዚአብሔር ያጥናህ እንደምን አደርክ አለው። እግዚአብሔር ይመስገን አለው። ሀብትህን ጨረሰብህ፣ ልጆችህን ወሰደብህ፣ አሁን ምን ቀረኝ ብለህ ታመሰግነዋለህ አለው። እግዚአብሔር ልጆቼንም የሰጠኝ እግዚአብሔር ነው፣ እሱ ሰጠ እሱ ወሰደ አለው። የዚህን ጊዜ ጌታ የታለ ያማኝ አለው። ሰይጣንም ጉልበቱን ሰጥተዋል፣ ሮጦ ይቀድማል፣ ታግሎ ይጠላል፣ ዘርቶ ያመርታል። ጉልበቱን ሰውነቱን ብትወስድ ብትነሳው ግን በፊትህ ይሰድብሃል አለው። እግዚአብሔርም ነፍሱን እንዳትነካ እንጂ ሰውነቱን ውሰድበት አለው። የዚህን ጊዜ ሰይጣን መጥቶ የኢዮብን ሰውነት በቁስል አነደደው፣ አረገፈው። ከዚህ በኋላ 7 ዓመት በቁስል ተመቶ ሳለ ከዚህ በኋላ ሰይጣን መጥቶ ኢዮብ እንደምን አደርክ አለው። እግዚአብሔር ይመስገን አለው። ሀብቱን ወሰደብህ፣ ልጆችህን ቀማ። አሁን ደግሞ ከእግር ጥፍርህ አንስቶ እስከ ራስ ፀጉርህ በቆስል አንድዶሃል፣ በትል እየተበላ እግዚአብሔርን አሁንም ታመሰግነዋለህ አለው። እምከመ ራቄ ወጻእኩ ራቄ፣ ከእናቴ ማኅፀን ራቁቴን እንደወጣሁ ዳግመኛ ራቁቴን ወደ መቃብር እመለሳለሁ። እሱ ሰጠ እሱ ወሰደ አለው። 7 ዓመት እንደዚህ ሆኖ ሲኖር በሰባተኛው ዓመት ሰይጣን ድንኳን ተክሎ መከዳ ሰይፉን ተንተርሶ ሳለ የኢዮብ ሚስት ውሃ ልትቀዳ ሄደች። ያች ማናት አላቸው። የኢዮብ ሚስት ናት አሉት። አንቺ ሴት የማኑ የኢዮብ ሚስት ነሽ አላት። አዎ አለችው። ከዚያ ከቁስላሙ ከበሽተኛ ጋር ትኖሪያለሽ? እንዳንቺ አይነት መልከ መልካም ከኔ ጋር አትኖሪም? እኔ ሀብት ንብረት አለኝ እንደምታየኝ መልከ መልካም ነኝ አላት። እሺ አለችው። በይ እንግዲያስ ነይ ተቀመጪ አላት። ውሃ ጠምቶት ነበርና ይህን ውሃ ላድርስለት ግፍ ይሆንብኛል አለችው። እርሷም ውሃውን ለማድረስ ስትሄድ በፊት እንደ ትርንጎ እንደ ሎሚ ሸታት የነበረ ቤት ከረፋት፣ ሸተታት። እየተበሳጨች ገብታ ወንድም የበቃ አሰናብተኝ ልሄድ ነው አለችው። እህቴ ምን ነው ከመንገድ ሰው አግኝቶሽ ነበር አላት። አዎ አለችው። እንኪያስ ይህንን ውሰጂ ብሎ የእግዚአብሔር ስም ህቡዕ ስም የተጻፈበት ቀለበት ነበረና ይህንን ለመታሰቢያ ለማስታወሻ ውሰጅ ብሎ ሰጣት። ያንን እዛ ስትሄድ ሰይጣን ተመልክቶ የእሱን የበሽተኛ ዕቃ አስቀምጠሽ ነይ፣ የእሱን የበሽተኛውን ዕቃ አስቀምጠሽ ነይ እያለ ጮኸባት። እርሷም ለካ አንተ እናቴ ሔዋንን አባቴ አዳምን ያሳትክ ሰይጣን ነህን ብላ ተመልሳለች። መልአኩ ቅዱስ ሚካኤል ከመንገድ አግኝቶ ባልሽ ኢዮብን ከዮርዳኖስ ወንዝ ይዘሽ ወርደሽ አስጠምቂው አላት። ከዮርዳኖስ ወንዝ ይዛ ወርዳ ብታስጠምቀው የ30 ዓመት ጎልማሳ ሆኖ ታድሷል። ሀብት ንብረቱም እጥፍ ሆኖ ተመልሶለታል። ከሰማይ እንደ በረዶ ያለው ይህን ነው።
አላ አድኅነነ ወባልሐነ እምኵሉ እኩይ።
ከመከራ ሥጋ ከመከራ ነፍስ አድነን እንጂ። አንድም
አላ አድኅነነ ወባልሐነ እምኵሉ እኩይ።
አድኅኖ የዕለት ባልሖ የዓመት ነው። አንድም ባልሖ የዓመት አድኅኖ የዕለት ነው። ባድኖ ያለ ባልሖ የዓመት እንደምን ነው ቢሉ ባልሖ የዓመት ያለው ነፍስ መግደል፣ ቋንጃ መቁረጥ፣ ቤት መዝረፍ ነው። ይህስ በምን ይድናል ቢሉ ጠላቱን ቢራብ ቢያበላው ቢጠማ ቢያጠጣው ይድናል። እስመ አፍቅሮ ይደፍኖን ለኃጣውእ፣ እስመ አፍቅሮ ጸላኢ ትደፍኖን ለኃጣውእ እንዲል።
እስመ ዚአከ ይእቲ መንግሥት።
መንግሥት ያንተ ናትና።
ኃይል ወስብሐት ለዓለመ ዓለም።
ክብር ምስጋና ለአንተ ይገባል። ይህ አቡነ ዘበሰማያት በአብዝታችሁ አትጸልዩ ብሎ ነበርና አጭር ጸሎት፣ ጮኻችሁ አትጸልዩ ብሎ ነበርና የሕሊና ጸሎት፣ ቋሚ ደንገጡር ለጓሚ ሲቀመጡ ሲነሱ፣ ሲተኙ ሲነሱ፣ ሲወጡ ሲገቡ የሚጸልዩት አጭር ጸሎት ሰራልን። እንዲህ በንባብ አጭር ስለሆነ ግን ከ81 መጻሕፍት አሉበት። አምስት ነገሮች አሉበት። ሃይማኖት፣ ተስፋ፣ ፍቅር፣ ትሕትና፣ ጸሎት ነው። ሃይማኖት ያላዩትን አቡነ ማለት ነው። ተስፋ ትምጻእ መንግሥትከ ማለት ነው። ፍቅር አንዱ ለአንዱ መጸለይ ነው። ትሕትና ኅድግ ለነ አበሳነ ማለት ነው። ቅዱሳን ከበቁ በኋላ ኃጢአታችንን ይቅር በለን ይላሉና ጸሎት በመላው ነው። ጸሎት በመላው ነው። ይህም አንድም ከ10ሩ ቃላት ስድስቱ ቃላት ወንጌል፣ አምስቱ አዕማደ ምስጢር አሉበት። 10ሩ ቃላት አቡነ ባለው ኢታምልክ ባዕደ አምላከ ዘእንበሌየ፣ ከኔ በቀር ሌላ አምላክ አታምልክ። ይትቀደስ ስምከ፣ ይትቀደስ ስምከ ባለው ኢትኩን ስምዐ በሐሰት፣ ትምጻእ መንግሥትከ ባለው ኢትቅትል ነፍሰ፣ የሰው ነፍስ አትግደል። ወይኩን ፈቃድከ፣ ወይኩን ፈቃድከ ባለው ኢትሑር ኀበ ብእሲተ ብእሲ። አላ አድኅነነ ሀበነ ዮም ባለው፣ ሀበነ ዮም ባለው ኢትስርቅ። ኅድግ ለነ ትምጻእ ወይኩን በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ከመ ንሕነኒ ንኅድግ ለዘአበሰ ለነ ባለው አክብር አባከ ወእመከ ያለው ነው። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ባለው አክብር ሰንበቶ ለአምላክከ ያለው ነው። አምስቱ አዕማደ ምስጢርስ እንደምን ነው ቢሉ አቡነ ዘበሰማያት ባለው ምስጢረ ሥላሴ፣ ይትቀደስ ስምከ ባለው ምስጢረ ጥምቀት፣ ትምጻእ መንግሥትከ ባለው ትምጻእ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ባለው ምስጢረ ቁርባን፣ ኃይል ወስብሐት ለዓለመ ዓለም ባለው ምስጢረ ትንሣኤ ሙታን ነው። ይህንን ትርጉሙን ሳያውቅ የሚጸልይ ሰው፣ ትርጉሙን ሳያውቅ የሚጸልይ ሰው ዕውር ሰውን ይመስላል። ዕውር ሰው ዘንግ ይዞ ይሄዳል። ኳ ኳ ሲል እየሰሙ ተሐዋስያን ከፊቱ ገለል ይላሉ። በኋላ ግን መሰናክል እየሆኑ አያስሄዱትም እና። ይህንን አቡነ ዘበሰማያት ትርጉሙን አውቆ በተግባር የሚጸልየው ሰው በኋላ ክብረ መንግሥተ ሰማያትን ያወርሳል፣ በምድርም ጸጋ ክብርን ይጎናጸፋልና አውቀው ሊጸልዩት ይገባል። ባያውቁትሳ ቢሉ ትርጉሙን ከሚያውቁ ሰዎች ጠይቆ መረዳት ይገባል።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባዖት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።